ሱረቱል ዶሓ ላይ ደርሰናል። እሱን እናነባለን ኢንሻአላህ። በተቻለ መጠን ላለማስረዘም ሞክራለሁ። ነገሮችን ለማብራራት ሲባል አንዳንዴ ብዙ ሊሆን ይችላል። ያው እንግዲህ ታግሳችሁ፣ ዒልምን የሚፈልግ ሰው ትዕግስት ይፈልጋል። ዒልም ከሚወሰድባቸው መንገዶች አንዱ ምንድነው? ሽሩጦች አንዱ ትዕግስት መኖር። አንድ ሰው ሶብር ማድረግ አለበትና ታግሶ መውሰድ፣ ከቁርአን ጋር መቆየት ቀላል ነገር አይደለም ብያችኋለሁ። ስለዚህ ቁርአን ጋር ስንቆይ ደስ ብሎ ነው ልንቆይ የሚገባው። Okay፣ እናነባለን። ከዚያ በኋላ ትንታኔ እናደርጋለን። ፕሮግራሙን እንግዲህ እንደተለመደው comment ካስፈለገው አስተያየት ስጡበት፣ like ም ከወደዳችሁት like አድርጉት። ደግሞ ለወዳጅ ዘመድ እንዲደርስ ደግሞ እናንተ ጋር ብቻ እንዳይቀር ከፈለጋችሁ ደግሞ share አድርጉት። አዲስ ሰው ካለ ለዩቲዩብ ቻናላችን ማለት ነው subscribe አድርጎ የደወል ምልክቷን በመጫን ይቀላቀል። አዳዲስ ነገሮች በየቀኑ ይደርሱታል። ቁርአን ብቻ ሳይሆን አጫጭር ዳዕዋዎች፣ ወቅታዊ ነገሮች፣ ብዙ ብዙ ቁም ነገሮች ወደ እናንተ ይደርሳሉ። ኢንሻአላህ አላህ ሱብሓነሁ ወተዓላ ፍቃዱ ከሆነ አብረን እንቆያለን። እናነባለን ከመጀመሪያው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والضحى والليل إذا سجى ما ودعك ربك وما قلى وللآخرة خير لك من الأولى ولسوف يعطيك ربك فترضى ألم يجدك يتيما فآوى ووجدك ضالا فهدى ووجدك عائلا فأغنى. فأما اليتيم فلا تقهر وأما السائل فلا تنهر وأما بنعمة ربك فحدث. Okay፣ መልካም ነው ወንድሞቼ እህቶቼ፣ የመጀመሪያውን ንባቡን ጨርሰናል። ከዚህ ቀጥሎ እንግዲህ ትንተና እናደርጋለን። ሁሉንም እንደ መጀመሪያዎቸው አካባቢ ላናደርግ እንችላለን። አልፈን አልፈን አስፈላጊ ናቸው ያልናቸውን የተጅዊድ አሕካሞች እያነሳን እንሄዳለን። ተከታተሉ፣ እጅግ ወሳኝ ነው፣ ይጠቅማችኋል። بارك الله فيكم። والضحى ስንል እዚህ ላይ እንግዲህ ይሁት ከመጀመሪያው ስኩን የሆነች ላም አለች ከዋው ቀጥላ። ወልዱሓ ነበር አስሉ፣ ግን ላሟ ትሸሸጋለች። ምክንያቱም ዳድ የሸምስያ ፊደል ስለሆነች ወል ሳይሆን የሚለው ወዱሓ ወዱሓ ወዱ ወዱ ወዱሓ። ዳድ ከምላሳችን ጎን ክፍል ከላይኛው የፊት ጥርሳችን፣ sorry፣ ከላይኛው የመንጋጋችን ጋር ሲጋጭ ወዱ፣ አያችሁት? ወዱሓ ወዱሓ ከጎን ነው የሚወጣ፣ አያችሁት? ሸብከክ ይላል ማለት ነው። ሓዋን እዚህ ላይ ሁለት ሐረካ ብቻ ነው የምንስባት። ወዱሓ ወዱሓ ሓ ወዱሓ ብለን አንስም። Okay፣ ተጠንቀቁ። والليل إذا سجى والليل ላሟና ጠብቃታለን። ወለ والليل إذا إذا ዛል إذا إذا አያችሁት? የምላሳችን ጫፍ ከላይኛው የፊት ጥርሳችን ጫፍ ጋር ሲገናኝ ዛል ትወጣለች። إذا سجى ሁለት ሐረካ እንስባታለን። إذا መደድ ጡብዒ ይባላል። إذا سجى إذا سجى ሰጃ ሰጃ ብሎ የሚቀራ ሰው አለ። ሸዳ አይደለም። والليل إذا سجى ፈትሐ ብቻ ሰጃ እንደዚህ ነው የምንቀራው ማለት ነው። ما ودعك ربك وما قلى። ما ودعك ስንል ሚሙን ሳብ እናደርገዋለን። ሁለት ሐረካ ወደ ላይ ما ما ودعك ما ودعك ما ወደ ዳሉን ምንድነው? ቀል ምንድነው? ሸዳ ነው፣ እናጠብቀዋለን። ما ወደ ما ودعك ما ودعك። አንዳንድ ሰዎች ما ወደዓከ ብለው አይኑን ይስባሉ። ስህተቶቹን የምነግራችሁ እንድትማሩበት ወይም ደግሞ እናንተ እንዳትደግሙት ነው። ما ودعك ብቻ ነው እንጂ ما ወደዓከ ብሎ አይስም፣ መሳቢያ የለውም። Okay፣ ما ودعك ربك ربك ስንል ባኡን ጠበቅ እናደርገዋለን። ሌሎች ሰዎች ሲቀሩ አንዳንድ ሰምታችሁ ከሆነ ረቡከ ይላሉ። ባኡ ይስባል አይሳብም። ما ودعك ربك፣ ربك አጥብቀን ብቻ ነው የምንሄደው። وما قلى፣ وما ሚሙን ሳብ እናደርገው። وما ቃፉ ወፈር ይላል። وما قلى፣ وما قلى ላሟን ሳብ። وللآخرة خير لك من الأولى። وللآخرة፣ وللآخرة፣ ወለል ስንል ላሟ ቀጥላለችው ስኩን ነች። ወለል ሀምዟንም ፈታህ አድርገን ወለል አ፣ وللآخرة፣ ወለል አ ሀምዟ ሳብ ትደረጋለች። መደድ ጠብዕ እያላት وللآخرة አ ብለን እንስባታለን። አ وللآخرة خير لك ስንል ኻኡ ወፈር ይላል። خير ስንል ደግሞ ምን አለ? ተንዊን አለ፣ የተነባበረ ዶማ ወይም ደግሞ ሁለት ዶማዎች አሉ። ቀጥሎ የመጣው ላም ነው፣ ኢድጋም ይደረጋል። ጉና ግን አያስፈልገውም። خير لك፣ خير ለ፣ خير ለ አያችሁት? خير ለ አይባልም። ጉና አያስፈልገውም። Okay፣ ላምና ራ ከተንዊን በኋላ ከመጡ ያ ተንዊን ወይም ደግሞ ን የሚለው ድምፅ ኢድጋም ይደረጋል። በዛኛው ፊደል ይጫፈቃል። ላምና ራ ላይ ሲደርስ ግን ኢድጋሙ እንዳለ ሆኖ ጉና አያስፈልገውም። Okay፣ خير ለ፣ خير لك፣ خير لك من الأولى፣ من الأولى ኡ ሀምዟን ሳብ እናደርጋታለን የተወሰነ። ولسوف يعطيك፣ ولسوف يعطيك፣ يعطيك ዓይን يؤتيك እንዳትሉ፣ يعطي ዓይን ከምላሳ ከጉሮሯችን መካከለኛው ክፍል ዓ ዓ يعطيك ጣ እንስባታለን። እዚህ ላይ يعطيك እንዳትሉ፣ ጢ አማርኛ አይደለም። يعطيك፣ يعطيك ጣ ሳብ እናደርጋታለን። ሁለት ሐረካ በማን በያ ማለት ነው። ምንጊዜም ያ ስኩንና ከሷ ቀድሞ የመጣው ፊደል ከስራ ከሆነ ያ ፊደል ይሳባል በሷ። يعطيك ሁለት ሐረካ። ربك ስንል ላይ አይተነዋል። ባኡ ይጠብቃል፣ አይሳብም። فترضى፣ فترضى፣ ፈተሩ ፈተሩ ራእ ወፈር ይላል። እዚህ ላይ ስኩን ነው። ቀድሞ የመጣው ፊደል ከሱ ማን ነው? ፈትሃ ነው። Plus ከሱ በኋላ የመጣው ዷድ ነው። የኢስቲዕላ ፊደሎች ነው የመጣው ወይም ከፍ የሚደረጉ ፊደሎች ናቸው። በጥቅሉ ራ ወፈር ትደረጋለች። ፈተሩ ፈተርዷ ፈተር ሳይሆን ፈተሩ ሩ فترضى ض فترضى فترضى እንደዚህ ዷዱን ወፈር እናደርግና እንስበዋለን። Okay፣ ألم يجدك፣ ألم يجدك፣ ألم يجد፣ ألم يجدك ድ እዚህ ላይ ዳሏን ምን እናደርጋታለን? ጮክ እናደርጋታለን። ቀልቀላ ألم يجديك እንዳትሉ እሺ። ألم يجديك ዳል እዚህ ላይ ስትቀሯት ከስራ መስላት ልትሄድባችሁ ትችላለች። እንዳይሆንባችሁ ألم يجديك አይደለም፣ ألم يجدك يجد ድ ስኩን ነች ቀልቀላ። ألم يجدك يتيما فآوى። يتيما የቲ እዚህ ላይ ሳብ እናደርገዋለን። ታኡን መደድ ጠብዒ يتيما يتيما ሚሙን ፈተሐተይን አለ ተንዊን ይባላል። يتيما يتيما ን የምትል ድምፅ አለች። ቀጥሎ ማን የመጣው ፋ ነው። ኢኽፋ ይደረጋል። يتيما ፈ يتيما ፈ አያችሁት? እንደዚህ ነው የሚቀረው። يتيما فآوى فآوى ሀምዙን እንስበዋለን። ووجدك ضالا فهدى። ووجدك ስንል እዚህ ላይ ووجدك ووجدك ሁሉም ፈትሃ ووجدك ወውጅደከ የሚል ሰው አለ። ዋው እዚህ ላይ ሁለቱም ፈትሃ ናቸው። ووجدك ፈትሃ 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 ናቸው። ضالا ስንል እዚህ ላይ ዷዱ መሳብ ያለው ቀጥሎ የመጣው ሸዳ የሆነ ፊደል ነው። በውስጥ ታዋቂነት እንደነገርኳችሁ ማንኛውም ሸዳ የሆነ ፊደል ከአንድ ስኩንና ከተሐረከ ፊደል ነው የተሰራው ብያቸው። ضالا ላሙ እዚህ ላይ ልለ ስኩን ከሆነችና ከፈትሃ ላም ነው የተቀናበረው። ነገር ግን sorry ለንባብ ስለሚያስቸግር ሰቂል ስለሆነ ስኩኗን ወደ ተሐረከችው አስገብተን ሸዳ ነው። بمعنى ከመድ በኋላ ስኩን አለ ለማለት ፈልጌ ነው እዚህ ላይ። ወይም አጠር ባለ ቋንቋ እንደው እንደ ተጅዊድ አሕካም አድርገን ባንወስድም ከመድ በኋላ ሸዳ የሆነ ፊደል ሲመጣ ምንድን ነው? ይሳባል። መደል ላዚም ይባላል። መደል ላዚም ማለት ወቅፈን ወወስለን ስድስት ሐረካ የሚሳብ ማለት ነው። ግዴታ ነው። ከስድስት ሐረካ በታች መሳብ አይቻልም። ضالا فهدى ዷ ብለን እንስበዋለን። በጣም ስድስት ሐረካ ተማም። ضالا فهدى ضالا። እዚህ ላይ ደግሞ ضالا ስንል ላሟ ተንዊን ነች፣ ፈትሐተይን አለ። ቀጥሎ የመጣው ፊደል ማለት ነው? ፋ ነው፣ ኢኽፋ ይደረጋል። ፈሀዳ ፈሀዳ። ሀኡን እዚህ ላይ አንዳንድ ሰዎች ፈሃዳ ብለው ይስባል። ፈሃ አይስብም። ላ ፈሃዳ ፈሃዳ እንደዚህ ነው የምንስበው። ወወጀደከ ዓኢለን። ዓ ስንል እዚህ ላይ ዋት አይኗ ትሳባለች። አይኗ መሳቢያ አላት። ከሷ ከመሳቢያው በኋላ ወይም ከመድ በኋላ ሀምዝ መታለች። ይሄ መደል ሙተሲል ይባላል። መደል ዋጅብም ይባላል። ከሁለት ማነው ከአራት ሐረካ በታች መሳብ አይቻልም። አራት በጣም አቀል ያኒ የምንስበው يمد أكثر من أربعة يعني ከአርባዓ በላይ መሳብ አለብን። አርባዓ ወይም አምስት ኸምሰ ማለት ነው። Okay። عائلا فأغنى ዓኢላ ዓኢላ እንስበዋለን። አዒለን ፈአላ እንዳትል okay። ዓኢለን ፈአግና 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 ፈአግ ፈአግ እዚህ ላይ ገይን ፈአግና እንዳትሉ ፈአግና ነው የምንለው። ፈአመ ልየቲመ ፈላ ተቅሀር። ፈአመ ልየቲመ ፈአመ ፈአመ እዩት እዚህ ላይ ሚም ሚምና ኑን ሸዳ ሲሆኑ ይጠበቃሉ። ጉና የሚባለው ባህሪ ያስፈልጋቸዋል ብለናል። ሚሟ ግን ፈአማ ነበር። ቀጥሎ የመጣው ፈአመ ልየቲመ አልየቲመ ላሟ ስኩን ነች። የሚሟ መሳቢያ መዷ አሊፏና ላሟ ሁለቱም ስኩን ናቸው። የመጀመሪያው ስኩን መድ ላይ ከሆነ ይወድቃል። ፈአማ የነበረው ፈአመ ይሆናል። ፈአመ ልየቲመ ኢልቲቃኡ ሳኪነይን ወይም ደግሞ ስኩኖች ሁለት ስኩኖች በአንድ ከተገናኙ የመጀመሪያው ይወድቃል ብያቸዋለሁ። ፈአመ ልየቲመ ፈአማ አንልም። ፈአመ ልየቲመ ፈአመ ልየቲመ የቲመ ታኡን ሳብ እናደርገዋለን። ፈላ ተቅሀር ፈላ ላሙን ሳብ እናደርገዋለን። ፈላ ተቅሀር ስንል ቃፉ እዚህ ላይ ቀልቀላ ነው፣ ጮክ ይደረጋል። ፈላ ተቅሀር ፈላ ተቅሀር። Okay። ወአመ ሳኢለ ስንል ደግሞ ወአመሳ አሁን ወአማ የነበረው ወአመ ያልንበት ምክንያት ግልጽ ነው። ላም ስለመጣች ስኩን ነች ብለናል። ወአመሰ አሁን እዚህ ላይ ፈአመ ልየቲመ ስንል ከሚሙ በኋላ የመጣው ከመዱ በኋላ ላሟ ስኩን ነች፣ በግልጽ ትነበባለች። ይሄ ቀጥሎ የመጣው የቀመርያ ፊደል ፈአመል የ ያኡ የቀመርያ ፊደል ነው። ላሟን አልሸሸጋትም፣ በግልጽ ትነበባለች። እዚህ ላይ ደግሞ ወአመ ሳኢለ ስንል ኑኗ ማነች? Sorry፣ ከመድ በኋላ የመጣው ላም ነው፣ ስኩን የሆነች ላም። ከላሟ በኋላ ማን መጣ? ሲን ነው፣ የሸምስያ ፊደል ነው። ላሟን ይሸሽጋታል። ሲኑ ሸዳ ተደርጎ ይነበባል። ወአመ ሳኢለ አሳኢለ ይሄም መደል ሙተሲል ነው የሚባለው፣ መደል ዋጅብ አራት ሐረካ ቢያንስ ይሳባል። ወአመ ሳኢለ ፈላ ተንሀር ፈላ ተንሀር ፈላ ላሟን ሳብ እናደርጋታለን። ፈላ ተንሀር ፈላ ተንሀር ራኦ ወፈር እናደርጋታለን ማለት ነው። ወአማ ቢኒዕመቲ ስንል ወአማ ሚሙ እዚህ ላይ ሸዳ ነው፣ እናጠብቀዋለን። ጉና ያስፈልገዋል። ጉና ማለት ከዚህ ከአፍንጫችን ላይ የሚወጣ ደስ የሚል መልካም ድምፅ፣ ዜማዊ ድምፅ ነው ብያችኋለሁ። ወአማ ቢኒዕመቲ ወአማ እናጠብቀዋለን። ጉና አድርገን ሳብ እናደርገዋለን። ወአማ አያችሁት፣ ሳብ እናደርጋለን። ቢኒዕመቲ ስንል ቢኒዕመቲ ቢነዕመቲ እንዳንል ቢኔ እንዳንል ቢኔ ማለት ቢኒዕመቲ አይደለም፣ ቢኒዕመቲ። ወአማ ቢኒዕመቲ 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 ነው የምንለው። ቢኒዕመቲ እንዳንል okay፣ ተጠንቀቁ እዚህ ላይ።
وأما بنعمة ربك፣ ربك ስንል እዚህ ላይ ባኡ ይጠበቃል። ربي፣ ربك፣ ربيك ብለን ግን አይሳብም እንዳትስቡ። የሚስቡ ሰዎች በጣም ስለሚያጋጥም ربك። فحدث፣ فحدث እዚህ ላይ ሓዋ የምትወጣው ከመካከለኛ የጉሮሯችን ክፍል ነው። መካከለኛው ማለት ከ أقصى الحلق ከሚባለው ወይም ደግሞ ሩቁ የጉሮሮ ክፍል አለ ከደረት ቀጥሎ የሚገኘው፣ ከዛ ወደፊት መጣ ብለን መካከል ላይ የምናገኘው part ላይ ዓይንና ሓ ይወጣሉ። فحدث፣ ፈሓ አያችሁት? ፈሐዲስ እንዳትሉ አይሆንም፣ ያስጠላል። ፈሓ፣ ሓ ልሟ ሓ ትባላለች ማለት ነው። فحدث፣ فحدث ዳሏን ጠበቅ እናረጋታለን ሸዳ ስለሆነች ማለት ነው። ሳ ደግሞ ስናወጣ እዚህ ላይ ምንድነች? የምላስ ጫፍ ከላይኛው የፊት ጥርስ ጫፍ ጋር فحدث አያችሁት? فحدث የምላሴን ጫፍ ላይኛው ጥርሴ ላይ ነው የምትላተመው፣ ጫፍ ፊት ለፊት ላይ فحدث፣ فحدث እንዳርገን እናወጣለን። አንዳንድ ሰዎች ፈሐዲስ ብለህ ላ አይሳብም፣ እንደዚህ መሳቢያ የለም። እንደነገርኳችሁ ስህተቶቹን ሰዎች የሚሏቸውን ስህተቶች የምነግራችሁ ወንድሞች እህቶች፣ እናንተም እንዳትሳሳቱ በማሰብ ነው። የዛሬ የተጅዊድ ትምህርታችን በዚህ ተጠናቋል። ፕሮግራሙን ከወደዳችሁት like፣ share፣ comment አድርጉ ብያለሁ። جزاكم الله خيرا። አላህ ያክብርልኝ። والسلام عليكم ورحمة الله وبركاته።